ኢየሱስ የምትል ቤተ ክርስቲያን ሁሉ ኢየሱስን እየሰበከች አይደለም። ሁሉም መድረክ እውነት እየተናገረ አይደለም። ቢሊ ግራሃም አንድ ጊዜ እንዲህ በማለት አስጠንቅቋል። ሁሉም አብያተ ክርስቲያናት ክርስቶስን አይሰብኩም። አንዳንዶች በስሙ ይናገራሉ፣ እውነትን ግን ይክዳሉ ብሏል። በዚህ መልእክት ውስጥ በፍጹም ልትገቡባቸው የማይገቡ ሶስት አይነት ቤተ ክርስቲያኖችን እናጋልጣለን። ለመፍረድ ሳይሆን ለማንቃት። ስለዚህ ይህ ልባችሁን ካነቃቃ like አድርጉት፣ share አድርጉት፣ subscribe ም አድርጉ። ወደ መልእክቱ እንለፍ። አንደኛ፣ የብልጽግና ብቻ ቤተ ክርስቲያን። የወርቅ ወንጌል የእግዚአብሔር ወንጌል አይደለም። በሀብታም ሀገሮች ውስጥ ብቻ የሚሰራ ወንጌል የኢየሱስ ክርስቶስ ወንጌል አይደለም። በዘመናዊቷ ቤተ ክርስቲያን የሚተላለፍ መልእክት አለ፣ ተስፋ የሚመስል ግን እንደ ውሸት የሚሸት። በእንደዚህ ያሉ ቤተ ክርስቲያን ውስጥ የሚተላለፈው መልእክት በእውነት ካመናችሁ እውነተኛ ቃላትን አውጡ፣ ተናገሩ፣ መባ ስጡ። ያን ጊዜ እግዚአብሔር ሰማያትን ከፍቶ ጤናን፣ ሀብትንና ስኬትን ያፈሳል ይላል። ይህ የብልጽግና ወንጌል ነው። እምነት ግብይት እንደሆነ ያስተምራል። እግዚአብሔር የምትፈልጉትን ሁሉ እንደሚያቀርብ ይነግራችኋል። በትክክለኛው መንገድ ከጸለያችሁ በረከቶቻችሁን ታገኛላችሁ ይላችኋል። እናንተም ይህን ተስፋ በማድረግ ትጸልያላችሁ። በረከትን ለማግኘት የምትጠየቁትን ትሰጣላችሁ። ነገር ግን መልሱ ይዘገያል። ሕመማችሁ ይብሳል፣ ዕዳችሁ ይጨምራል። በዚህም ጌታ ሆይ አስበኝ ብላችሁ ትጸልያላችሁ፣ ታለቅሳላችሁ። አንዱም አገልጋይ እንዲህ ይላችኋል፣ በእምነት ስላልጸለያችሁ ነው እንደዚህ ሆነው ይላችኋል። ጥፋቱን ወደ እናንተ ያላክካል። የብልጽግና ብቻ አስተምሮ ኢየሱስ ተሳስቷል አይልም። ኢየሱስ የሚል ወንጌል ይለውጣል። እምነትን ስምምነት ወደ መፈጸሚያነት ይለውጠዋል። እንዲህ ይላችኋል፣ ገንዘብ ስጡ፣ እግዚአብሔርም ሀብትን ይሰጣችኋል። እነዚህን ቃላት ተናገሩ እና ችግሮቻችሁ ይጠፋሉ። በእውነት ካመናችሁ ሕይወታችሁ ሁልጊዜ ቀላል ይሆናል ይላችኋል። ነገር ግን ያወጃችሁት ሁሉ ሳይሆን ይቀራል። ሕመማችሁ ይቀጥላል፣ ዕዳችሁ ይጨምራል፣ ትዳራችሁ መረበሹን ይቀጥላል። በዚህ ጊዜ መራሩ እውነት ለዚህ ሁሉ ተጠያቂዎቹ እናንተ ትሆናላችሁ። በዚህ አስተምሮ መሰረት በረከቱን ያጣችሁት ያወጃችሁት አየር ላይ ተበትኖ የቀረው በቂ እምነት ስላልነበራችሁ ይሆናል። ኢየሱስ ግን እንዲህ አይነቱን ውል ፈጽሞ አልፈረመም። እግዚአብሔር ከአውሎ ነፋስ ውጪ የሆነ ሕይወት እንደሚኖር ቃል አልገባም። ከእናንተ ጋር ግን በማዕበል ውስጥ ለመራመድ ቃል ገብቷል። በዚህ ቤተ ክርስቲያን እግዚአብሔር አይመለክም። እሱ መጠቀሚያ ነው። ወንጌል ለራስ መሞት አይደለም፣ ምርጥ ሕይወትን በምድር ስለመኖር ነው። ኢየሱስ ግን ይህን ፈጽሞ ቃል አልገባም። ይህ ወንጌል መሞትን ያልፋል፣ በቀጥታም ወደ ሽልማቱ ይሄዳል። መከራን ያልፋል፣ መስዋዕትነትንም ያልፋል። ስለ አሁን ምርጥ ሕይወታችሁ ብቻ ይሰብካል። ይህ አይነቱ አስተምሮ ለምን አደገኛ ሆነ? አንደኛ፣ ወንጌልን ያጣምማል። እውነተኛው ወንጌል ብዙ ነገሮችን ስለማግኘት አይደለም፣ ክርስቶስን ስለመምሰል ነው። ኢየሱስ ሀብትን ሊሰጥ አልመጣም። የመጣው ነፍሳትን ለማዳን ነው። ገላትያ 1:6-8 እንዲህ ይላል፣ ወደ ተለየ ወንጌል እንዲፈጥናችሁ መዞራችሁ ደንቆኛል። ከሰበክንላችሁ ወንጌል የተለየ ወንጌል ማንም ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። ጳውሎስ የብልጽግናን መልእክት ስህተት ብሎ አይጠራውም፣ ሌላ ወንጌል ይለዋል እና እሱ የተሳሳተ አይለውም፣ የተረገመ ይለዋል። ሁለተኛ፣ የኢየሱስን ሕይወትና ትምህርት ችላ ይላል። እስቲ ኢየሱስን ለአፍታ እንመልከት። እሱ ሀብታም ነበር? ለተንደላቀቀ ሕይወትስ ቃል ገብቷል? ማቴዎስ 8:20 የሰው ልጅ ራሱን የሚያስጠጋበት ቦታ የለውም ይላል። ኢየሱስ ቤት አልባ ነበር። እሱ ኃይል ስለሌለው አይደለም፣ ግን የመታዘዝን መንገድ ስለመረጠ የቅንጦትን መንገድ አልመረጠም። እሱን መከተል ሁሉን ዋጋ እንደሚያስከፍል ተከታዮቹን አስጠንቅቋል። ሉቃስ 9:23 ደቀ መዝሙሬ ሊሆን የሚወድ ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ይላል። እንደዚሁም ኢየሱስ ለሀብታሙ ወጣት ገዢ እንዲህ ብሎት ነበር። ማርቆስ 10 ከ21 እስከ 25 ያለህን ሁሉ ሽጥ ከዚያም ና ተከተለኝ። እዚህ ላይ እንደምናየው የብልጽግና ወንጌል ከኢየሱስ ጋር አይዛመድም፣ ፈጽሞ ይቃረናል። ሶስተኛ፣ የውሸት ተስፋዎችን ይፈጥራል። አንድ ሰው በምላሹ በረከት ፈልጎ ስጦታ ወይም ገንዘብ ሲሰጥ ግን በረከቱን ሳያገኝ ሲቀር ምን ይሆናል? አስራት ቢሰጡም፣ ቢጾሙም፣ ቢያውጁም ግን በሽታው ባይፈወስ ምን ይሆናል? ዕዳቸው እየበዛ ቢሄድ ምን ይከሰታል? ጸሎታቸው መልስ እንዳጣ ይሰማቸዋል። እግዚአብሔር የገባውን ቃል እንዳልፈጸመ አምነው ከእርሱ ይርቃሉ። እግዚአብሔር ግን አላሳጣቸውም፣ የሐሰት ወንጌል ተመግበው እንጂ። ቃሉ የሚለው በዮሐንስ 16:33 በዚህ ዓለም ውስጥ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው። ኢየሱስ ሕይወት ቀላል እንደሚሆን በፍጹም አልተናገረም። በምታልፉበት ሕይወት ውስጥ ግን ከእናንተ ጋር እንደሚሆን ተናግሯል። አራተኛ፣ ተጎጂዎችን ይበዘብዛል። ይህ ወንጌል የሚያታልል ብቻ አይደለም፣ ደካሞችን ይጠቀማል። ድሆች፣ በሽተኞች፣ ተስፋ የቆረጡትን እንዲህ ይላቸዋል፣ ለፈውሳችሁ ዘርዝሩ፣ በረከታችሁን ለመክፈት ስጡ። ሁለተኛ ጴጥሮስ 2:1-3። በስስት ገንዘባችሁን ለመያዝ የብልሃት ውሸቶችን ያዘጋጃሉ። እግዚአብሔር ግን አስቀድሞ ፈርዶባቸዋል። ይህ ልግስና አይደለም፣ በኢየሱስ ስም መበዝበዝ ነው። እግዚአብሔርም ያየዋል። አምስተኛ፣ ቅድስናን በምድራዊ ስኬት ይተካል። መገዛትን ከማስተማር ይልቅ ስልት ያስተምራል። ለራስ ከመሞት ይልቅ እንዴት ደረጃ ማሳደግ እንደሚቻል ያስተምራል። በጽድቅ ፈንታ ዓለማዊ ራዕይ ይሰጣችኋል። ማቴዎስ 6:33 አስቀድማችሁ መንግሥቱን ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። የብልጽግና ቤተ ክርስቲያን ግን ይገለብጠዋል። እንዲህ ይላል፣ ምድራዊ ነገሮችን ፈልጉ፣ እግዚአብሔርም ይከተላል። ይህ ወንጌል አይደለም፣ የጣዖት አምልኮ ነው። ከዚህ ይልቅ መጽሐፍ ቅዱስን መሠረት ያደረገች ቤተ ክርስቲያን ምን መስበክ አለባት? እውነተኛ ቤተ ክርስቲያን ግማሹን ወንጌል አትሰብክም፣ በበረከት ላይ አትቆምም፣ ንስሐን አትዘልም፣ ከመስቀሉ አትሸሽም። መጽሐፍ ቅዱሳዊት ቤተ ክርስቲያን የእግዚአብሔርን ምክር ሁሉ ትሰብካለች። ጸጋና እውነት፣ በረከትና ስብራት፣ ፈውስና ቅድስና፣ ትንሣኤና ስቅለትን። አዎ፣ እግዚአብሔር አሁንም ልጆቹን ይባርካል። ነገር ግን የእርሱ ታላቅ በረከቶች ሁልጊዜ ቁሳዊ አይደሉም። አንዳንድ ጊዜ ስጦታው የሚከተለው ነው። በማዕበል ውስጥ ሰላም፣ በመከራ ውስጥ ደስታ፣ ደካማ በምትሆኑበት ጊዜ ጥንካሬ። ሁሉም ነገር ቢፈርስም እንኳ እርሱን ተስፋ አድርጉ። ሁለተኛ፣ ለብ ያለች ከዓለም ጋር የተዋሃደች ቤተ ክርስቲያን። እውነት አማራጭ አይደለም። ወደ እንደዚህ አይነት ቤተ ክርስቲያን ገብታችሁ ይሆናል። ሁሉም ነገር ትክክል ይመስላል። የሙዚቃው ቅኝት ምርጥ ነው። ከባቢ አየሩ ደስ ይላል፣ ደማቅ ነው። ስብከቶቹ ረጋ ያሉ ናቸው። የኢየሱስ ስም ይጠቀሳል። መስቀሉ አሁንም ግድግዳው ላይ ነው። መጽሐፍ ቅዱስ አሁንም በሰባኪው እጅ ነው። ግን የጎደለው ነገር አለ እና ከድምፅ ወይም ከብርሃን አይደለም፣ ከመንፈስ ከመጉደል ነው። ምክንያቱም ሁሉም ነገር ሕያው ሆኖ ሳለ ጥልቅ የሆነ ነገር ጸጥ ብሏል። ይህች የተዋረደች ቤተ ክርስቲያን ናት። በመጀመሪያ ሲታይ እንዲህ አይነቱ ቤተ ክርስቲያን ንጹሕ እንዲሁም የሚያድስ ይመስላል። ግን ሽፋኑን ስትገልጡት ለሕዝቡ ጭብጨባ እንጂ ለቅዱሳት መጻሕፍት የማትሰግድ ቤተ ክርስቲያን ታገኛላችሁ። እውነት በአንድ ጊዜ አይጣልም። ቀስ በቀስ እየተቀላቀለና እየተመረዘ ነው የሚጠፋው። ለምቾት ሲባል ፍርድን የለወጠች ቤተ ክርስቲያን ነች። ወደ ዓለም መድረስ ትፈልጋለች፣ ግን ይህን የምታደርገው ዓለምን ሳታስቀይም በማመቻመች ነው። ስለዚህ የመጽሐፍ ቅዱስን ቃል ታጣምማለች። የሚጨመር ትጨምራለች፣ የሚቀነስ ትቀንሳለች። መቀመጫዎቿን ለመሙላት ዓለምን የሚያስደስት ነገር ታደርጋለች። ይህች ቤተ ክርስቲያን ጸጋን የምትሰብክ ናት። ነገር ግን ስለ ንስሐ ትዘላለች፣ ስለ ፍቅር ትናገራለች። ምን ያህል አስደናቂ እንደሆናችሁ ትነግራችኋለች። ግን ራሳችሁን እንድትክዱና ዕለት ዕለት እርሱን እንድትከተሉት አትነግራችሁም። ለስሜቶቻችሁ ቅድሚያ ትሰጣለች። ምቾታችሁ አይነካም። ኃጢአት ስትሰሩ በእግዚአብሔር ላይ የሚደረግ አመፅ እንደሆነ ጠጠር ባለ መንገድ አይነገራችሁም። ይልቁንም ያለና የሚያጋጥም እንደሆነ፣ የጉዟችሁ አካል እንደሆነ ቀለል አድርጋችሁ እንድታዩት ታደርጋለች። ገላትያ 1:10 እንደዚህ ይላል፣ አሁንም ሰዎችን ለማስደሰት ብሞክር የክርስቶስ አገልጋይ ባልሆንኩም ነበር ይላል ጳውሎስ። ይህ የመለያያ መስመር ነው። ሁለቱንም ማስደሰት አትችሉም። ነገር ግን ለብ ያለችው ቤተ ክርስቲያን ይህን ለማድረግ ትሞክራለች። ከመንግሥተ ሰማይም ጭብጨባን ከሰውም ይሁንታን ትፈልጋለች። ግዙፍ መድረኮችን ትገነባለች።
ሰው የሚስቡ ስሞችን ትፈጥራለች፣ ደቀ መዛሙርትን ግን አትገነባም። በእንደዚህ ያለች ቤተ ክርስቲያን ስለ በረከቶች ትሰማላችሁ፣ ስለ እግዚአብሔር ፍቅር ትሰማላችሁ፣ ግን ኃጢአት የሚለውን ቃል አትሰሙም። ስለ ሲኦል አትሰሙም። የንስሐ ጥሪን አትሰሙም፣ ምክንያቱም ንስሐ በጣም የሚያስከፋ ነው። ስለዚህ ከመለወጥ ይልቅ ሰዎች ተነቃቅተው ብቻ ይሄዳሉ። በጉልበታቸው ከመንበርከክ ይልቅ ባልተለወጠ ልብ በጊዜያዊ ደስታ ተሞልተው ይሄዳሉ። ሉቃስ 9:23 በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። ነገር ግን ይህች ቤተ ክርስቲያን ይህንን ክፍል ትዘለዋለች፣ ምክንያቱም መስቀሉ ከባድ ነው። እግዚአብሔር ሊባርካችሁ እንደሚፈልግ ይነግራችኋል፣ ነገር ግን በእናንተ ውስጥ ያለውን የኃጢአት ኃይል መስበር እንደሚፈልግ አይነግራችሁም። ይህች ቤተ ክርስቲያን ሕያው ትመስላለች፣ መንፈሳዊ እሳት ግን የላትም። እግዚአብሔርን መፍራት የላትም። ሮሜ 12:2 እንዲህ ይላል፣ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ነገር ግን አቋራጯ ቤተ ክርስቲያን ዓለምን ትገልጣለች። በድምጿ፣ በንግግሯ፣ ቅድሚያ በምትሰጣቸው ጉዳዮች። ዓለም የሚወደውን ቤተ ክርስቲያን ሰርታለች። ክርስቶስ የሚመራው ግን አይደለም። ኢየሱስ ታዋቂ ወደሆነ ቤተ ክርስቲያን አይደለም ዳግም የሚመጣው፣ ታማኝ ወደ ሆነችው ነው። እሱ በቁጥሮች አይደነቅም። እውነት የያዘውን ይፈልጋል። ዮሐንስ 8:31-32 እንዲህ ይላል፣ ትምህርቴን ብትይዙ እውነቴን ታውቃላችሁ፣ እውነትም አርነት ያወጣችኋል። ነገር ግን ይህች ቤተ ክርስቲያን የእርሱን ትምህርት አትጠብቅም። ትበርዘዋለች፣ ታጣምመዋለች። በዓለም ዘንድ ተቀባይነት እንዲኖራት ለማድረግ በአዲስ መልክ ትለውጠዋለች። እውነተኛ ፍቅር ግን ምን እንደሚመስል እንሆ። ነፍሳችሁ አደጋ ላይ ስትወድቅ ዝም አይልም፣ እውነቱን ይናገራል። አስቸጋሪ በሚሆንበት ጊዜም ቢሆን፣ ተቀባይነት የማይኖረው ቢሆንም፣ ሰዎች የሚሸሹትም ቢሆን እውነትን ይናገራል። ኢየሱስ ያደረገው ይህንኑ ነው። የጥንቷ ቤተ ክርስቲያን ያደረገችው ይህንኑ ነው እና እኛ ማድረግ ያለብን ይህንን ነው። ስለዚህ ራሳችሁን እንዲህ ብላችሁ ጠይቁ። ቤተ ክርስቲያኔ ኢየሱስን ትሰብካለች ወይስ ውዝግብን ለመሸሽ ሌላውን ትሰብካለች? በዚህ ቤተ ክርስቲያን ስትሆኑ ራሳችሁን እንድትመለከቱ ንስሐ እንድትገቡ ትገፋችኋለች ወይስ ዘና ብቻ ብላችሁ እንድትሄዱ ታደርጋለች? ምክንያቱም ያለ ክርስቶስ ምቾት ወንጌል አይደለም። እውነትም የሌላት ቤተ ክርስቲያን መጽሐፍ ቅዱስ ያለባት መድረክ ብቻ ናት። ኢየሱስ ተመልሶ ይመጣል። ለብዙ ሕዝብ ሳይሆን ወደ ሙሽራዋ ይመጣል። ንጹሕ ወደ ሆነችው፣ ደፋር ወደ ሆነችውና በእውነት ላይ ጸንታ ወደ ቆመችው ቤተ ክርስቲያን ይመጣል። ሶስተኛ፣ በመንፈስ ሙት ወደ ሆነችው ቤተ ክርስቲያን። በስም ሕያው በመንፈስ ግን ባዶ ናት። በዚህ ቤተ ክርስቲያን ሁሉም ነገር በትክክል ይመስላል። መቀመጫዎቹ በሰው የተሞሉ ናቸው። አምልኮው ሞቅ ያለ ነው። ስብከቱም ጥሩ ነው። ግን የሆነ ነገር ጠፍቷል። በአምልኮ ውስጥ አይደለም፣ በመልእክቱም ውስጥ አይደለም፣ በመንፈስ ነው። ምንም ክብደት የለውም። መገኘቱ የለም፣ እሳቱ የለም። ምክንያቱም ሁሉም ነገር በውጫዊ ሁኔታ ሕያው ሆኖ ሳለ በውስጥ ግን ቤተ ክርስቲያን በጸጥታ እየሞተች ነው። ይህ መንፈሳዊ ሙታን ቤተ ክርስቲያን ነው። ወዳጄ ሆይ፣ ይህች ቤተ ክርስቲያን በሯን የዘጋች አይደለችም። አሁንም ክፍት የሆነች ቤተ ክርስቲያን ናት። አሁንም እያመለከች፣ አሁንም ምዕመናንን እየሰበሰበች ያለች፣ አሁንም የኢየሱስን ስም የምትጠራ ነገር ግን የእርሱን መገኘት ኃይሉን ያጣች ነች። ስራህን አውቃለሁ፣ ሕያው እንደመሆነ ስም አለህ፣ ሞተህማል ይላል ራእይ 3:21 ላይ። ይህ ለቤተ ክርስቲያን የተነገረ ነው። ለሐሰተኛ ሃይማኖት የተነገረ አይደለም። አሁንም የሰዎች ስብስብ ላለበት፣ አሁንም አምልኮ በሚካሄድበት፣ አሁንም በእንቅስቃሴ ውስጥ ላለች፣ በመንፈሳዊ ግንኙነት ለተቋረጠች ቤተ ክርስቲያን የተነገረ ነው። ይህች አይነት ቤተ ክርስቲያን ትክክለኛ መዝሙሮችን ትዘምራለች፣ ግን መዝሙሮቹ ልብን አያነቃቁም። መጽሐፍ ቅዱስን ያነባሉ፣ ነገር ግን ለቃሉ አይንቀጠቀጡም። ስርዓቱን ታውቃለች፣ ትፈጽማለች፣ መንፈሱን ግን አታውቁም። ሪትም አላቸው፣ ግን ምርጥ መገለጥ የለም። ፕሮግራም አላቸው፣ ነገር ግን የእግዚአብሔርን መገኘት አጥተዋል። ሁለተኛ ጢሞቴዎስ 3:5 እንዲህ ይላል፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። አሁንም የአምልኮት መልክ አላቸው፣ አወቃቀራቸው፣ ቋንቋቸው፣ ስነ ስርዓታቸው፣ እሳቱ ግን ጠፍቷል።
በመንፈስ ሙት ቤተ ክርስቲያን ያለፈውን ታስታውሳለች፣ ለአሁን ግን ራዕይ የላትም። የድሮ መነቃቃት ታሪኮችን ትናገራለች፣ ግን ለአዲስ መገለጥ አትጮህም። የእግዚአብሔርን እንቅስቃሴ ታከብራለች፣ ግን የእግዚአብሔርን እንቅስቃሴ አታስተናግድም። እና በጣም አሳዛኙ ነገር በውስጣቸው ያሉ አብዛኞቹ ሰዎች ያጡትን እንኳን አይገነዘቡም። ምክንያቱም ሁሉም ነገር አሁንም ትክክል እንደሆነ ይሰማቸዋል። ነገር ግን ስሜቶች ሙታንን ማስነሳት አይችሉም። የሚቻለው መንፈስ ቅዱስ ብቻ ነው። ቢሊ ግራሃም በአንድ ወቅት እንዲህ ብሏል። ወደ ጋራዥ መሄድ መኪና እንደማያደርጋችሁ ሁሉ ቤተ ክርስቲያን መሄድ ክርስቲያን አያደርጋችሁም። በቤተ ክርስቲያን ውስጥ ሆናችሁ አሁንም ከእግዚአብሔር ርቃችኋል። ቅዱሳት መጻሕፍትን በቃላት መያዝ ትችላላችሁ። በአምልኮ ቡድን ውስጥ ትዘምራላችሁ። አስራት በታማኝነት ታስገባላችሁ። እና ግን አሁንም በመንፈስ ተኝታችሁ ይሆናል። ምክንያቱም ጥያቄው ቤተ ክርስቲያኔ በሕይወት አለች ሳይሆን ጥያቄው እኔ አለሁኝ የሚለው ነው። ምክንያቱም መነቃቃት የሚጀምረው በሕዝብ ብዛት አይደለም፣ በአንድ ልብ በእሳት ይጀምራል። አንድ ሰው እንዲህ ይላል፣ አምላኬ ሆይ አንቃኝ፣ ቀዝቃዛ ሃይማኖቴን አቀጣጥለው፣ ወደፊትህ መልሰኝ በማለት። ሕዝቅኤል 37:5 ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። እግዚአብሔር አሁንም በደረቁ አጥንቶች ላይ ይተነፍሳል። አሁንም የሞተውን ያስነሳል። በሥራና በኩራት የቀበርነውን አሁንም ያድሳል። ስለዚህ እሳቱ በሕይወታችሁ ውስጥ ከጠፋ፣ ከእግዚአብሔር አካሄዳችሁ መንፈሳዊ ካልሆነ፣ ብትዘምሩ ግን ለልባችሁ የማይሰማችሁ ከሆነ ለመጮህ ጊዜው አሁን ነው። እግዚአብሔር ሆይ ሕያው አድርገኝ፣ ቀስቅሰኝ፣ በእነዚህ የደረቁ አጥንቶች ላይ በእስትንፋስህ እፍ በልብኝ ለማለት። ጥሪው ይህ ነው። ጩኸቱም ይህ ነው። ግብዣችሁ ይህ ነው። ወደ እሳቱ ለመመለስ፣ ወደ መጀመሪያው ፍቅራችሁ ለመመለስ፣ ወደ ቤተ ክርስቲያን ሄዶ ተሳታፊ ለመሆን ለማቆምና የእውነት ለመቀደስ።